ጋሼ ዛሬ ሊተነብዩበት ነው። እግዚአብሔር ወደ ቀጣይ ዘመኖት ላይ ሲናገር መሰማው በድምፅ ስለሰማው ነው ያስነሳሁት። ዛሬ ዓመት አካባቢ ነው በደም ካንሰር ወደ እኔ ተይዞ የመጣው። እግዚአብሔር እሱ ቤት ተኝቶ እያለ ሌሊት ጥቅስ ላይ ጸለይ፣ ታመን ታምራትን ታያለ በሚል ጥቅስ ላይ እሱ ላይ ጸለይ። በሁለተኛው ቀን church መጥቶ ማያውቅ ሰው እስኪ እዛ ቤት ልሂድ እያለ መጣ ማለት ነው። እግዚአብሔር እንዲህ አለኝ፣ ቀጣይ 2010 ላይ ከዚህ ከመስከረም ከመግቢያ መስከረም ጀምሮ ማትፈልጋቸው ጤንነት ላይ ተቀመጡ ማትፈልጋቸውና አንደኛ ጤንነት ላይ፣ ሁለተኛ በልጆች ላይ፣ እግዚአብሔር ምስክሬ ነው። በልጆች ላይ የማትፈልጋቸው ነገሮችን እግዚአብሔር 2009 ላይ ቀብሬያቸዋለሁ። በፍጹም አለኝ ጌታ እግዚአብሔር። እንደዚህ አለኝ፣ እግዚአብሔር እንዲህ አለኝ፣ ካለቁ ሞቶች፣ ካበቁ ነገሮች፣ ካከተሙ ነገሮች፣ ከተደመደሙና ከተቋጩ ተቆፍሮ ድንጋይ ልጫኑባቸው ከነበሩ ሞቶችና ሸለቆች፣ ጉድጓዶች አድኜ ያቆምኩ ለምልክት ስለሆነ ከዚህ ምሽት ጀምሮ ወደ ቀጣይ ዘመን መከራና በሽታ አይሻገርም። 2010 የዚህ ሰው ምዕራፍ ጤንነቱ ይቀየራል። የልጆች በጣም እግዚአብሔር እንደዚህ ያለኝ challenge ኦች ልጆች ውስጥ challenge ኦች አያለሁ። እግዚአብሔር ምስክሬ ነው የምልህ ምንድነው በታላቅ ልጅ ላይ ጠላት አምጥቶ እያስቀመጠ ጭንቅላቷ ላይ አይምሮዋን ሲይዝ፣ አይምሮዋን ሲያውክ፣ መንፈሷን ሲረብሽ፣ ቤቷን ሊበትን አዋጅ ይዞ ወጥቷል። እግዚአብሔር አዋጁን ገልብጦታል። እስቲ እጃችሁ ዘርጉን፣ አዋጁ ተገለበጠ በሉ። የዛሬ 5 ነው 6 ወር ሄደ ሆስፒታል ላይ አይኔ ላይ ዶክተሩ ያወጀ አዋጅ ዛሬ ማታ ተሰርዟል። እጃችሁ ዘርጓም ልባርኮ ዘይት አምጡ እስኪ በጌታ ኢየሱስ ስም ቀጣይ ዘመን የጤንነት፣ የካሳ፣ የክብር፣ የፈውስ፣ የድል ዓመት በጌታ በኢየሱስ ስም ይሁን። እጃችሁ ዘርጉ እስኪ ይሁን በሉት። እጄን ያለው ይሄ ቅባት ወደ አባቴ ይለፍ፣ መርገሙ ይሰበር። ይሄ የለቅሶ ገበታ የው አንድ ሴት እዚህ ጉባኤ ውስጥ የለቅሶ ገበታ፣ የሐዘን ገበታ። መቼ ነው የኔ ነገር የሚፈወሰው? መቼ ነው የኔ ነገር የሚሰራው? መቼ ነው የኔ ነገር የሚፈታው? እ እ እ እ Curse ተሰበረ። Curse ተሰበረ። ከወላይታ አርባ ምንጭ ላይ ምንድን ነው ያለው? ልጄ ነህ። ማን ነው የሚተረጉምልኝ? ልጅሽ ይፈወስ። ልጅሽ ነው በልልኝ። ይሄን ልጅሽ ነው እየሰራ ነው። ተባረዋል። ከየት? ከስራ ቦታ። ይሄ ልጅ ተባረዋል። የዚህ ልጅ ላይ አይምሮ ላይ ተደግሞበታል። አይምሮ ተይዟል። መስራት እንዳይችል እንዲህ በመናፍስት አሰራር እንዲህ በሱስ ማለት ነውና በእንትን ጋንጃ ቅጠል የተደገመበት ድግምት አየው። እግዚአብሔር እንደዚህ አለኝ፣ ልጅሽ በዚህ 2 ሳምንት ውስጥ ነገሩ ይፈታል፣ ወደ ስራው ይመለሳል። ከልጅሽ ላይ መርገም ተሰብሯል። እጃችሁ ዘርጉ፣ መርገም ተሰበረ በሉ። ተፈውሰሻል። እቺን ሴት እስኪ ቆሚ። ምንድን ነው የሚያምሽ?
ጨጓራ ይሰከስ ራስ ምታት ጨጓራ።
ጌታ ይገስጸው። የለም ጨጓራ። ለምንድን ነው ፎቶ ነው ያመጣሽው? ሐዋሳ ዩኒቨርሲቲ። እሺ፣ ምን ሆነ? እሱ ነው እ ኧረ ነይ ነይ ወያት እሱ ነይ ነይ፣ መልእክት ልስጥሽ። እሺ፣ ቸኩለሻል። ነይ ነይ፣ እንዳትቀመጪ፣ ነይ እዚህ መልእክት አለሽ። ቀጣይ ወራቶች ውስጥ surgery ቀጠሮ ሲሰረዝልሽ አየሁ።
አሜን አሜን። ለአንገቴ ቀጠሮ ነበር።
በናዝሬቱ በኢየሱስ ክርስቶስ ረፍዶብሽ ነው እየሄድሽ ያለሽ።
ከአዲስ አበባ ይጥፋ። Surgery ነግረሽኝ ነበር።
አይ አልነገርኩም።
ከ2 ወር በኋላ ቀጠሮ አየሁልሽ እና ያ ቀጠሮ surgery ቀጠሮ ነው። እዛው የ surgery ላይ በሰው ስህተት እዛው ጸጥ ሊያደርግሽ ስለቱን አስሮ እየጠበቀሽ ነበረ። ዛሬ አንቺ ቸኩለሽ ይወጣሽ ቸኩሎ መጣና አዋጅሽን ገለበጠ። እጃችሁ ዘርጉና አዋጁ ተገለበጠ በሏ። እግዚአብሔር እንደዚህ ያለኝ እኔ ጋር ከሁለት መለሽ ሶን እንቅርቱ ዋትኩትስ ተፋት እስክቲ ማለት ነው። እግዚአብሔር ከዚህ ምሽት ጀምሮ አደረቀ። እጃችሁ ዘርጉና ደረቀ በሉ። ተያት ትተኛ ተያት ሂጂ በሰላማን ሮጠሽ መሄድ ትችያለሽ። አምልጠሻል። አሁን ሀገር ነው የመጣሽው። አራት ጊዜ ሕፃን ልጅ ሞቶብሻል። ጭንገፋ ልጸልይልሽ። ጭንገፋ አራቴ ልጅ የሞተብሽ ይሄ ነው ባለቤትሽ። ነይ እስኪ ጭንገፋ ይቁም። ስንት ልጅ ትፈልጊያለሽ? ትውለድ። ማን ነው ይሄ ባለቤትሽ? እ አበራ አሸናፊ የሚባል ልጅ ታውቂያለሽ? አሸናፊ የሚባል ልጅ 2010 ላይ እግዚአብሔር ሆይ ከማህፀኗ ላይ ጭንገፋ ስለሰበርክ አመሰግንሃለሁ። እስኪ እጃችሁ ዘርጉና ጭንገፋ ተሰበረ በሉ። ድገሙ አንዴ፣ ድገሙ አንዴ። ትተኛ ተይ ለማለት እምቢ። እሺ ተነሳ አንተ። አንተ ከኔ መጣው ለምን መጣ እኔ ጋር?
ፕሮግራሙን ለመካፈል ለስራ ነው የመጣሁት። ይህንን ፕሮግራም ከባለቤቴ እና ከልጄ ጋር ወደዚህ መጥቻለሁ።
ደግ ናችሁ እኮ እናንተ በጌታን አላቃችሁም። ደግ ናችሁ። ለጌታ እየሰራችሁ ቤቱን እየሰራችሁ ነው የኖራችሁት። አሁንም ቀጣይ year ላይ እግዚአብሔር በሮችን ሲከፍትልህ ያለው
አሜን።
በቃ ይሄ የማይቆም በር ሲከፈትልህ ያለው። ምንድን ነው የምትሰራው?
Clinical engineer ነኝ፣ biomedical engineer ነኝ፣ አማካሪ ነኝ።
አማካሪ።
አሁን ደግሞ almost በዚህ ሳምንት ውስጥ ሶማሌ አንድ ፕሮጀክት አለ ከዩኒሴፍ ጋር እዛ ነው። አሁን clinical engineer ነው የምሰራው። ሶማሌ ደግሞ ጠርተውኛል ማለት ነው።
አንተ ኢትዮጵያ ውስጥ ለሰዓታት ብቻ እየተገኘ ነው የምትሰራው።
አሜን
ጌታ የሰጠህ covenant ነው።
አሜን።
ደግሞ ማንም ያልወጣበት level፣ ማንም ወዳልወጣበት አንተ ዘር ውስጥ ማለት እናንተ ቤተሰብ ውስጥ ማንም ያልወጣበት level እግዚአብሔር እጅን ይዞ ሲያወጣየው ከዚህ በኋላ fail የሚያደርግ collapse የሚያደርግ ነገር በመንገድህ ላይ የለም። እንቅፋቱ ተነስቶልሃል። በቀጣይ ዘመናቶች ላይ ከሹመት ወደ ሹመት፣ ከክብር ወደ ክብር እግዚአብሔር እጅን እየይዘ ግን ያ ስማ እና እግዚአብሔር ደግሞ እንዲህ ይወረውርሃል። በቃ አለቀ። ያንተ